አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ራህመት እዝነት አይለያችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን all የሚለውን ሁለት ጊዜ በመጫን የምንለቀው ቪዲዮ ሁሌም ይደርሳችኋል ማለት ነው። በቅንነት ሳታልፉ subscribe እያደረጋችሁ ሄዱ ኢንሻአላህ። እና ዛሬ ኬማዬን አስጎበኛችኋለሁ ማለት ነው። በጠዋቱ ፏ ብለናል። ወይዘሩም ደስ ይላል። ዝናብ ነበር ሰሞኑን ይዘንብ ነበረ በጣም በጣም ማለት ነው። አሁን ግን ትንሽ ለቀቅ አድርጓል አልሐምዱሊላህ። እና ከለቀቀ ያው ፏ ብለን እዚች ጋ ነው የምንቀመጠው ማለት ነው። እና ለጊዜው ይችን ትመስላለች ማለት ነው ቤታችን። ሲቀጥል ወደ ሳውዲ እስረኞች ይገባሉ ማለት ነው። የሳውዲ እስረኞች በጣም በጣም ነው የሚያሳዝኑት ሀቂቀተን ማለት ነው። ሰሚ ያጣ ጨዋታ ነው። ሁላችንም ብንጮህ ምንም የሚሰማን አላገኘንም። ሰሚው አንድ አላህ ብቻ ነው እና ኢንሻአላህ አሁንም ቢሆን ሁሌም ከመጮህ አናርፍም። ከመጮህ የበለጠ ደግሞ ዱዓ ማድረግ፣ ወደ አላህ መቅረብ ዱዓ ነው የሚያዋጣው ማለት ነው። አሁን ላይ እያያችሁ ከሆነ ኢትዮጵያውያኖች የሚፈልጉት ወደ ምዕራባዊ ያሉትን ዲያስፖራ እንጂ ወደ አረብ ሀገር እንደዚህ መካከለኛው ሀገር ያሉትን የሚፈልጉ አይደሉም ማለት ነው። ምክንያቱም እነሱ ዶላር የሚያመጣ ሰው ነው የሚፈልጉት ማለት ነው። እንደ ዜግነት እንኳ አላዩቸውም። አላህ ይስጥር፣ አላህ የተሻለውን ነገር ይስጣቸው። ከሰው ምንም አይጠበቅም ሲጀመር ከአላህ ብቻ ነው ማለት ነው። እና እንደምታዩት አሁን በዚህ ለገና ተብሎ የሚመጣ ዲያስፖራ እያያችሁ ነው። እነሱ እንኳን ራሱ ድምፅ አልሆኗቸውም ማለት ነው። በፊት አሜሪካ እንደዚህ ኤሮፓ፣ አውስትራሊያ ያሉት ሁሉ ድምፅ ሲሆናቸው ነበር። አሁን አዲስ ፌስቲቫል ስላለ በቃ ሁሉም ለዛ ነው ማለት ነው። አዲስ አበባ እንዴት ሆና እንዳሸበረቀች እንዴት እንዳማረ፣ በእርግጥ ብታምር ብታሸበርቅ ሀገራችን ለራሳችን ነው ደስ ይለናል። ግን ሁሉም ቦታ ያሉትን ዜጎች አስገብቶ አገሪቱን ቢያሳድጓት ቢያበለጽጓት ምን ነበረ ችግር አልነበረውም። በተለይ ደግሞ እንደዚህ እስር ቤት ለስንት አመት ለስንት ወራት የሚሰቃዩትን ቢያስወጧቸው ምን ነበረ? የሳውዲ እንትኖች ሲጠየቁ የሚናገሩት ሌላ ነው፣ የኢትዮጵያ ነው እንጂ ይላሉ። ጥቁር ጭስ ባለ ለብሰው እንደዚህ በዚህ በብርድ የዛ ሰራሚክ ላይ መሰቃየት ማለት በጣም ከባድ ነው። ሀቂቃ በጣም ህሊና ያለው ሰው የሚያስተኛውም አይደለም። ስራ በዝቶብን ነው ምናምን የውጭ ሚኒስተሩ ማለት ነው እንደዛ ነው የሚለው። አላኩል ሀል አላህ ኸይሩን ነገር ይሻላቸው። ተስፋ አትቁረጡ፣ ዱዓ አድርጉላቸው። የተሻለውን ነገር አላህ እንዲወፍቃቸው። ከሰውኛ አይደለም ከአላህ ነስሩን ወንጀላቸውም የሚታጠብበት ይሆናል ማለት ነው። ዲያስፖራ ሲባል ከኢትዮጵያ ውጭ ያለ ሁሉም ዲያስፖራ ነው አይደለ? ቢሆንም ሰርተው ገንዘባቸውን በሚለኩ time ጊዜ በዛን ሰዓት ሀገሪቷ ታርጋለች። ስለዚህ አሁኑን ሳይሆን ማየት ያለባቸው የበፊቱን ነው። እነዚህ ዜጎች ደግሞ ሀገራቸው ላይ ሄደው ብዙ ነገር ይሰራሉ፣ ብዙ ነገር ሀገሪቷን ሊቀይሯት ይችላሉ አይደለ? እና ሁሉም ነገር ለአላህ ሰጥተው አላህ ፈረጃውን ቅርብ ያደርግላቸው። ሁላችሁም በተቻላችሁ አቅም ድምጽ ሆኗቸው። ሚዲያው ተጽዕኖ እየፈጠረ ነው ያለው ኢንሻአላህ እና ድምጽ ልንሆናቸው እንገባለን ነው የምለው እኔ ውድ ቤተሰቦች ማለት ነው። እና ይህንን ይመስላል ዛሬ ያዘጋጀሁላችሁ ቪዲዮ። ከወደዳችሁት like፣ comment አድርጉልኝ ማለት ነው። እና ግቢ ይህንን ይመስላል። የአረብ ቦታ እንደዚህ ብዙ ነው ያለው። ኢትዮጵያ ላይ አንዲት ስንዝር ወይንም 2 ሜትር በስንት ሺህ ብር ያድራል። እዚህ ግን ጠፍ ነው መሬቱ፣ ምንም ነገር ሳያድርበት ዝም ብሎ እንደዚህ ይቀመጣል። እውነት አንዳንድ ጊዜ እኔ ሳስብ ሀገራችን መሬት ማአት አለ፣ ወላኪን ግን ህዝቡ ተጨናንቆ እንዴት እንደሚቀመጥ አሁን ይህ መሀል ከተማ ላይ ሆኖ ያልተሰራበት ቤት የማአት ቦታ ነው ያለው። ቤቱ ባዶ ስንት ነው ግን አልሐምዱሊላህ በትንሽ ነገር ተብቃቅተን እንኖራለን እኛ ኢትዮጵያውያኖች እንደ አረቦች ባንሆን ማለት ነው። እና ውድ ቤተሰቦቼ share እና like comment በማድረግ ቤተሰብ ሁኑኝ። የዛሬው ለጎ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ፊ አማኒላህ። እኔ ለአላህ ብዬ ወዳችኋለሁ።
Bye bye። Flower ዋን ጋብዣችኋለሁ። እሺ ደስ አይልም? እንደዚህ አድርገው ነው ቁጭ የሚሉት የአረብ ሴቶች ማለት ነው። እንደውም ያላማረም እሳታቸውን እዚህ ጋር እያይዛሉ። በቃ አረንጓዴ ሲያዩ ይውላሉ ማለት ነው። እና ይህን ይመስላል ውሎዬ ዛሬ ከጧቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።